ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን በምስራቅ ሐረርጌ ዞን ነብር ሰው ላይ ጉዳት ስለማድረሱ፣ በኤርትራ ደቡባዊ ግዛት እስርና እንግልት በዜጎች ላይ ተባብሶ ስለመቀጠሉ፣ በኢትዮጵያና በሶማሊያ መካከል የተደረገው የቱርኩ ድርድር እንደሚቀጥል ስለመገለጹ፣ ከፋፍሎ የመግዛት ስትራቴጂ እና በኢትዮጵያ እያሽቆለቆለ የመጣው የሰላም ተስፋ፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ትናንት ነሐሴ 16 2017 በምስራቅ ሐረርጌ ዞን ውስጥ በድንገተኛ በመኖሪያ አካባቢ የገባ አነር በአንድ ወጣት ገበሬ ላይ ከባድ ጉዳት ካደረሰ በኋላ በቁጣ በተሞሉ የአካባቢው ነዋሪዎች ተገድሏል። ይህ አሳዛኝ ክስተት በአካባቢው የዱር እንስሳትና የሰዎች መኖሪያ ግጭት አሳሳቢ ደረጃ ላይ መድረሱን የሚያሳይ ሲሆን፣ የዱር እንስሳት ጥበቃ ባለሙያዎችም ዘላቂ መፍትሔ እንዲፈለግ ጥሪ አቅርበዋል። የአደጋው ሰለባ የሆነው የ40 ዓመቱ አቶ አለሙ አበበ ከቤቱ አጠገብ በዕለታዊ እንቅስቃሴ ላይ እያለ ግዙፉ አነር ከጫካ በመውጣት በድንገት ጥቃት ሰንዝሮበታል። የዓይን እማኞች ለሸገር ጆርናል እንደገለጹት እንስሳው በአቶ አለሙ እጅና እግር ላይ እንዲሁም በደረቱ ላይ ከባድ ጉዳት በማድረሱ ሕይወቱን አደጋ ላይ ጥሎት ነበርም ብለዋል። የጥቃቱን ጩኸት የሰሙት የአካባቢው ነዋሪዎች ወዲያውኑ ከመኖሪያ ቤታቸው በመውጣት በዱላ፣ በድንጋይና በሌሎችም መሳሪያዎች ታግዘው አነሩን ከበውትም ነበር። በጣም ተደናግጠናል። የልጆቻችንና የራሳችን ሕይወት አደጋ ላይ ነው ብለን ስላሰብን ነው በጋራ እርምጃ ለመውሰድ የወሰንነው ሲሉ ስማቸው እንዳይጠቀስ የፈለጉ አንድ ነዋሪ ሁኔታውን ይናገራሉ። ነዋሪዎቹ በትብብር የፈጠሩት ጠንካራ መከላከል አነሩ እንዳያመልጥ በማድረግ በመጨረሻም ተገድሏል። ጉዳት የደረሰበት አቶ አለሙ በአካባቢው ነዋሪዎች ርብርብ ወደ ቅርብ ጤና ጣቢያ የተወሰደ ሲሆን ከዚያም ለተሻለ ሕክምና ወደ ሆስፒታል እንደተላከ ታውቋል። የሕክምና ባለሙያዎች በደረሰበት ጉዳት ክብደት ላይ በይፋ የሰጡት አስተያየት ባይኖርም የዝግጅት ክፍላችን ሁኔታውን በቅርበት እየተከታተለ ይገኛል። ይህም መሰል የዱር እንስሳት ጥቃት ለመከላከል አፋጣኝ መፍትሔ መፈለግ እንደሚያስፈልግ የአካባቢ የዱር እንስሳት ጥበቃ ባለሙያዎች ይናገራሉ። አቶ ገመቹ ደመላሽ በኦሮሚያ ክልል የዱር እንስሳት ደንና ጥበቃ ባለስልጣን ተወካይ ክስተቱ አሳዛኝ መሆኑን ገልጸው የችግሩ ዋነኛ መንስኤ የዱር እንስሳት መኖሪያ የሆኑ ደኖች፣ ጫካዎች ለግብርና መስፋፊያና ለሌሎች ልማቶች መመናመናቸውን መሆኑን አብራርተዋል። አነሮችና ሌሎች የዱር እንስሳቶች ወደ ሰው መኖሪያ አካባቢ የሚገቡት ምግብና ውሃ ሲያጡ ነው ያሉት አቶ ገመቹ በአካባቢው የተከሰተው የደን መጨፍጨፍና የውሃ እጥረት የዱር እንስሳትን ሕይወት አደጋ ላይ በመጣል ወደ ሰፈሮች እንዲመጡ አድርጓቸዋል ብለዋል። ይህ ደግሞ በሰዎች ሕይወት ላይ አደጋ ይፈጥራል ሲሉም ያስረዳሉ። አቶ ገመቹ እንደገለጹት ችግሩን ለመፍታት የክልሉ መንግስትና ባለስልጣናት ህብረተሰቡን በማቀፍ ግንዛቤ ማስጨበጫ ስልጠናዎችን ለመስጠትና የተፈጥሮ ሀብት ጥበቃን ለማጠናከር እቅድ እንደያዙም ተናግረዋል። በኢትዮጵያ በተለያዩ አካባቢዎች የሰውና የዱር እንስሳት ግጭት እየጨመረ ሲሆን ይህም ክስተት ዘላቂና አዋጭ መፍትሔ የሚያሻው ውስብስብ ችግር ነውም ተብሏል። የመንግስት ባለስልጣናትና የዱር እንስሳት ባለሙያዎች እንደሚናገሩት ችግሩን ለመቅረፍ ዘላቂ መፍትሔ እቅዶች ሊኖሩ ይገባል። ከእነዚህም መካከል የተፈጥሮ ደኖችን መልሶ ማልማት፣ ህገወጥ የደን ምንጣሮንና የከሰል ምርትን መቆጣጠር ከዋነኞቹ መፍትሄዎች መካከል ሊጠቀሱም ይችላሉ ተብሏል። ይህ በምስራቅ ሐረርጌ ዞን የተከሰተው አደጋ የሰው ልጅ እና የዱር እንስሳት ግጭት አሳሳቢ ደረጃ ላይ እንደደረሰ የሚያሳይ ሲሆን መንግስት፣ ህብረተሰቡን እና ባለሙያዎችን በጋራ በመስራት ብቻ ይህንን ውስብስብ ችግር መፍታት እንደሚቻል በሰፊው ይታመናል። በኤርትራ ደቡባዊ ግዛት በተለይም በኳቲት ከተማ በድንገተኛ የተጀመረው የጅምላ እስር ዘመቻ እጅግ አሳሳቢ ደረጃ ላይ መድረሱን ምንጮች ለሸገር ጆርናል ይፋ አድርገዋል። በርካታ ነዋሪዎች፣ ነጋዴዎች፣ ወጣቶች እና በውጭ አገር ከሚገኙ ተቃዋሚዎች ጋር ዝምድና ያላቸው ግለሰቦች ያለምንም ሕጋዊ ምክንያት በጸጥታ ኃይሎች እየታደኑ እንደሚገኙ ተመላክቷል። ይህ የጅምላ እስር በአገሪቱ የሰብአዊ መብት ሁኔታ ላይ በከፍተኛ ሁኔታ ስጋት የፈጠረ ሲሆን፣ ዓለም አቀፉ ማህበረሰብ በጉዳዩ ላይ ጣልቃ እንዲገባ ጥሪ ቀርቧል። የተጀመረው የጅምላ እስር ድንገተኛና ያልተጠበቀ በመሆኑም ነዋሪዎች በከፍተኛ ፍርሃት ውስጥ መሆናቸውን ገልጸዋል። እንደ ምንጮች ገለጻ ከሆነ በመቶዎች የሚቆጠሩ ዜጎች በዋናነት ከፖለቲካ እንቅስቃሴ ጋር ባላቸው ግንኙነት ተጠርጥረው ታስረዋል። ይህ ድንገተኛ ዘመቻ በኤርትራ መንግስት ላይ ተቃውሞ እያሰሙ ያሉ የፖለቲካ ተቃዋሚዎች እና ንቅናቄዎችን ለማፈን ያለመ እንደሆነ የፖለቲካ ተንታኞች ይገልጻሉ። በተለይም የብርጌድ ንሓመዱ እንቅስቃሴን ይደግፋሉ የተባሉ ተጠርጣሪዎች ግለሰቦች በብዛት እየታሰሩ እንደሚገኙም ተነግሯል። የኢኮኖሚና የንግድ እንቅስቃሴም በዚህ ጅምላ እስር ክፉኛ ተጎድቷል። በርካታ ነጋዴዎች መታሰራቸው እና የንግድ ቦታዎችም መዘጋታቸውን በኳቲት ከተማ የንግድ እንቅስቃሴን ሽባ አድርጎታል። ይህ ሁኔታ የዜጎችን ኢኮኖሚ ሁኔታ ይበልጥ በማናጋት ኑሮን ከባድ አድርጎታል።
የአገሪቱ መንግስት የዜጎችን ሕይወትና ደህንነት ከማረጋገጥ ይልቅ ተቃውሞን በማፈን ላይ ማተኮሩ በብዙዎች ዘንድ ትችትን ቀስቅሷል። የተወሰዱት ግለሰቦች ወደ ወታደራዊ እስር ቤቶች በተለይም ወደ አላ ወታደራዊ እስር ቤት እየተዘዋወሩ መሆናቸውም ስጋትን ፈጥሯል። ይህ እስር ቤት ከባድ ሰብአዊ መብት ጥሰት የሚፈጸምበት፣ እስረኞች ያለምንም ሕጋዊ ሂደት ለረጅም ጊዜ የሚቆዩበትና ስቃይ የሚደርስባቸው መሆኑ ይታወቃል። ይህ ሁኔታ የታሰሩ ግለሰቦች የሰብአዊ መብት ጥሰት ሰለባ እንዳይሆኑ የብዙዎችን ስጋት አስከትሏል። ይህ የጅምላ እስር የኤርትራ መንግስት የመንቀሳቀስ ነጻነትን፣ የሀሳብ ነጻነትን፣ የፖለቲካ ምህዳሩ ምን ያህል እንደጠበበ ያመለክታል። የዜጎች አስተያየት እና ተቃውሞ በኃይል ማፈን የሀገሪቱን ሰላምና መረጋጋት የበለጠ ሊያናጋው እንደሚችል ታዛቢዎች ያስረዳሉ። የሰብአዊ መብት ተሟጋች ድርጅቶች በኤርትራ መንግስት የተጀመረው የጅምላ እስር በይፋ አውግዘውታል። እነዚህ ድርጅቶች መንግስት የታሰሩ ግለሰቦችን እንዲፈታ፣ የዜጎችን የሰብአዊ መብት እንዲያከብርና የእስረኞችን ደህንነት እንዲያረጋግጥም አሳስበዋል። ከዚህም በተጨማሪ ዓለም አቀፉ ማህበረሰብ እና ተቋማት በኤርትራ ላይ እየተፈጠረ ያለውን አስከፊ ሁኔታ እንዲከታተሉና በጉዳዩ ላይ ጠንካራ አቋም እንዲወስዱም ጥሪ ቀርቧል። ይህም የኤርትራ መንግስት ድርጊት እንደሚያቆም ጫና ሊፈጥር እንደሚችልም ታምኗል። በኤርትራ ውስጥ የተደበቀው የፖለቲካና የኢኮኖሚ ውጥረት በዚህ የጅምላ እስር እየታየ መሆኑን የፖለቲካ ተንታኞች ይገልጻሉ። የአገሪቱ መንግስት በጉዳዩ ላይ እስካሁን ድረስ ምንም አይነት መግለጫ ባለመስጠቱ የዜጎችን ስጋትና የዓለም አቀፉን የሰብአዊ መብት ተሟጋቾች ጥሪ ይበልጥ እያተኮረበት ነው። በቱርክ የኢትዮጵያ አምባሳደር አቶ አደም መሐመድ ኢትዮጵያና ሶማሊያ በቱርክ አስተናጋጅነት የጀመሩትን የሰላም ድርድር አልቆመም የሚል ጠንካራ መልእክት አስተላልፈዋል። አምባሳደሩ ለአናዶሉ ዜና አገልግሎት በሰጡት ቃለ ምልልስ ለሁለተኛ ዙር የቴክኒክ ንግግር እስካሁን የተቆረጠ ቀን ባይኖርም ሁለቱ አገራት ውይይታቸውን የሚቋረጥበት ምንም አይነት ምክንያት እንደሌለ በመግለጽ የሰላም ተስፋው አሁንም ሕያው መሆኑን አረጋግጠዋል። ይህ የቱርክ ሽምግልና የሁለቱን አገራት ግንኙነት ወደ ከፍተኛ ውጥረት ከገባ በኋላ የተጀመረ ነው። በተለይም ኢትዮጵያ ከሶማሊያ ራስ ገዝ ክልል ሶማሌላንድ ጋር ወደብን በተመለከተ የመግባቢያ ስምምነት ከተፈራረመች በኋላ የሶማሊያ መንግስት ሉዓላዊነቴ ተጥሷል በማለት ተቃውሞ ማቅረቡንና ከአዲስ አበባ የነበረውን አምባሳደሩን መጥራቱን ተከትሎ የተፈጠረ ከፍተኛ ውጥረት እንደነበረ ይታወሳል። ይህን ተከትሎ የተፈጠረው የዲፕሎማሲ ቀውስ ለመፍታት የቱርክ መንግስት በሁለቱ አገራት መካከል እንደ ወሳኝ አደራዳሪ ብቅ ብሏል። አምባሳደር አደም በቱርክ ዋና ከተማ አንካራ የተፈረመው የአንካራ ዲክላሬሽን አስፈላጊነት በሰፊው አብራርተዋል። ዲክላሬሽኑ የቱርክ መንግስት በአፍሪካ ቀንድ የሰላም፣ የትብብርና የመረጋጋት አቋም እንዳለው የሚያሳይ ነው። አምባሳደሩ እንዳሉት የቱርክ የሽምግልና ጥረት በሁለቱ አገራት መካከል የነበረውን ውጥረት ከማርገብ ባሻገር ለጋራ መግባባትና ለዘላቂ ሰላም መሰረት ጥሏል ብለዋል። ለዚህ ስኬታማ የሽምግልና ጥረት የቱርኩን ፕሬዝዳንት ረሲፕ ጣይብ ኤርዶጋንን አመስግነዋል። ቱርክ ከኢትዮጵያም ሆነ ከሶማሊያ ጋር ጠንካራ ወዳጅነት እና የኢኮኖሚ ግንኙነት አላት። በሶማሊያ ትልቁ ወታደራዊ ማሰልጠኛ ማዕከል የገነባች ሲሆን በኢትዮጵያም የቱርክ ባለሀብቶች በኢንቨስትመንትና በንግድ ዘርፍ ተሰማርተዋል። ይህ ግንኙነት ቱርክ ለማሸማገል ብቁ እና ተአማኒ አማላጅ እንድትሆን አስችሏታል። የኢትዮጵያና የሶማሊያ ግንኙነት የረጅም ጊዜ በድንበር ውዝግብና በጦርነት ታሪክ የተሞላ ነው። በ1969 በካራ ማራ የተካሄደው የሁለቱ አገር ጦርነት አገራቱ መካከል የከፋ ጠባሳ ጥሎ አልፏል። በጊዜው የታላቋ ሶማሊያ የሚል የብሔርተኛ አስተሳሰብ የነበረው የዚያድ ባሬ መንግስት የኢትዮጵያን ግዛት ወሮ የነበረ ሲሆን የኢትዮጵያ ጦር በአጭር ጊዜ እና በጀግንነት ጠንካራ ምላሽ በመስጠት ወራሪውን ኃይል አሳፍሮ መመለስ ችሎም ነበር። ምንም እንኳን ይህ ታሪክ የሁለቱን አገራት ግንኙነት ያጨቀየ ቢሆንም የቱርክ አይነት የሶስተኛ ወገን ሽምግልና ግንኙነት ወደ ተሻለ ደረጃ ሊያደርስ ይችላል የሚል ተስፋ ተጥሎበታል። አምባሳደር አደም በቃለ ምልልሳቸው ወቅት የሁለቱ ሀገራትን ግንኙነት በአሁኑ ሰዓት መልካም መሆኑን ጠቁመዋል። ለዚህ አዎንታዊ ምልክት በማድረግ ኢትዮጵያ በቅርቡ በሶማሊያ አዲስ አምባሳደር መሾሟን ጠቅሰዋል። ይህ የዲፕሎማሲ ግንኙነት ወደ ቀድሞ ሁኔታው እየተመለሰ መሆኑን የሚያሳይ ነውም ብለውታል። በአፍሪካ ቀንድ ሰላምና መረጋጋት እንዲሁም ትብብር የሁለት ሀገራት መቀራረብ ወሳኝ ሚና ይኖረዋል። ክልሉ ከፖለቲካዊ አለመረጋጋት፣ ሽብርተኝነት እና ከሀብት ፉክክር ጋር ተያይዞ ለግጭት የተጋለጠ ነው። በመሆኑ የኢትዮጵያና የሶማሊያ የሰላም ድርድር ስኬት ለሌሎችም አገራት አርአያ ሊሆን ይችላል ተብሏል። አምባሳደሩ የመጨረሻው ተስፋ የሁለቱ አገራት ግንኙነት ማሻሻል መሆኑን ሲናገሩ፣ አዎ፣ ምክንያቱም ሌላ ምርጫ የለንም የሚል ጠንካራ መልስ መስጠታቸው ለዘላቂ ሰላም ያለውን ቁርጠኝነት ያጎላ ሆኗል። ይህም የሰላም ፍለጋ ለአፍሪካ ቀንድም ሆነ ለቱርክ የጂኦፖለቲካዊ ጠቀሜታ አለው። ቱርክ በቀጠናው ያላትን ተጽዕኖ ለማጠናከርና የኢንቨስትመንትና የዲፕሎማሲ ግንኙነቷን ለማስፋፋት የምትፈልግ በመሆኑ፣ በሁለቱ አገራት መካከል የሚደረገው ድርድር ስኬታማነት ለእርሷም ቁልፍ ጥቅም አለው። በኢትዮጵያ እየጨመረ የመጡ ወታደራዊ ግጭቶች ምክንያት የሰላም ተስፋዋ በፍጥነት እየተመናመነ እንደሆነ የፖለቲካ ተንታኞች ይገልጻሉ። ገዢው የብልጽግና ፓርቲ በጦር ሜዳም ሆነ በሰላማዊ ፖለቲካ ትግል ውስጥ የታጠቁ ቡድኖችን መከፋፈልና የፖለቲካ ፓርቲዎችን መዳከም በመጠቀም ስልጣኑን ለማጠናከር መሞከሩ አገሪቱን ዘላቂ አለመረጋጋት ውስጥ እየከተታት መሆኑን ተንታኞች ይገልጻሉ። የብልጽግና ፓርቲ ለረጅም ጊዜ አብዛኞቹን ግጭቶች ለመፍታት የሄደበት መንገድ ከእውነተኛ የሰላም ግንባታ ይልቅ በተፎካካሪዎች መካከል ያለውን ልዩነት በመጠቀም ላይ ያተኮረ ነው። ይህ አካሄድ አሁን ላይ ባለው የኢትዮጵያ ውስብስብ የፖለቲካ መልክዓ ምድር አደገኛ ውጤቶችን እያስከተለ ይገኛል። በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር ሲካሄድ የነበረው ድርድር ለረጅም ጊዜ አለመግባባት ውስጥ በነበረና ከተገነጠለ ቡድን ጋር የሰላም ስምምነት በመፈራረም ሆን ተብሎ እንዲዳከም መደረጉን ተመላክቷል። በተመሳሳይ በአማራ ክልል የተለያዩ የፋኖ ቡድኖች አንድ መሆን ያደረጉት ተደጋጋሚ ሙከራ ሳይሳካ በመቅረቱ ይህ ሁኔታ ለመንግስትና ደጋፊዎቹ ለማጣጣል አመቺ ሁኔታን ፈጥሯል። በትግራይ ክልልም ቢሆን የፕሪቶሪያው የሰላም ስምምነት የ2 ዓመታትን ጦርነት ያስከተለውን ጉዳት ሙሉ በሙሉ ከመፈወስ ይልቅ የቆዩ ክፍተቶችን ለማስፋት እንደ መሳሪያነት እየተገለገለበት እንደሆነ ተንታኞች ያስረዳሉ። በጋምቤላና በቤኒሻንጉል ጉሙዝ ክልሎች ደግሞ የመንግስት ድክመትና እየተባባሱ የመጡ የአካባቢው ግጭቶች ከፍተኛ አለመረጋጋት የመፍጠር ስጋት ደቅነዋል። በሁሉም ክልሎች መንግስት የግጭቶችን መንስኤ የሆኑትን ጉዳዮች ከመፍታት ይልቅ ክስተቶቹን ለራሱ የፖለቲካ ትርፍ እየተጠቀመበት መሆኑ ተጠቁሟል። ከተቃዋሚ የፖለቲካ ፓርቲዎች ይልቅ የታጠቁ ቡድኖች ክፍፍል መብዛት እጅግ አሳሳቢ አደጋን ፈጥሯል። በርካታ ተደራዳሪዎች አጀንዳዎችና ራሳቸውን ችለው የሚንቀሳቀሱ ሚኒሻዎች እየተበራከቱ በመምጣታቸው በድርድር የሚፈቱ ግጭቶች ውስብስብ አድርጓቸዋል። ይህ ሁኔታ ስርዓት አልበኝነትና ሁከት ከመጨመሩም በላይ ደካማ የሆነ የኢትዮጵያ ፖለቲካ ወደ ቀጣይነት ያለው ከክልል ድንበሮች ባሻገር ሊሰፋ ወደሚችል ቀውስ እየተለወጠ ነው። በመላው ኢትዮጵያ እየጨመረ የመጣው የሰዎች እገታና የቤዛ ክፍያ ወንጀሎች የዚህ ውጤት ማሳያ ናቸው። ምንም እንኳን አሁን ላይ ያለው ሁኔታ የጨለመ ቢመስልም፣ ዘላቂ ሰላም ለማስፈን የሚቻልበት መንገድ አሁንም አለ። የፕሪቶሪያው የሰላም ስምምነት እና ከኦሮሞ ነጻነት ሰራዊት ጋር የተደረጉት ድርድሮች ከታጠቁ ኃይሎች ጋር ውይይት ማድረግ እንደሚቻል አረጋግጠዋል። ሆኖም ግን ውጤት የሚገኘው ቀጣይነት ያለው ሂደት ሲኖርና በጦር ሜዳ ላይ ወሳኝ ድል አገኛለሁ የሚል የተሳሳተ ተስፋ ሲወገድ ነው። ዓለም አቀፍ ተዋናዮች መንግስት ያልተፈቱ የድርድር ጉዳዮችን እንዲጋፈጥና ጫና በማድረግ ይጠበቅባቸዋል እየተባለ ሲሆን፣ ድጋፉ የአጭር ጊዜ ስምምነቶችን ከመፈለግ ይልቅ አካታች፣ ተጠያቂነትና ቁርጠኝነትን መሰረት ያደረጉ ዘላቂ ስትራቴጂዎችን መነደፍ አለባቸው። የአጭር ጊዜ ስምምነቶችን ከመፈለግ ይልቅ አካታች፣ ተጠያቂነት፣ ቁርጠኝነትን መሰረት ያደረጉ ዘላቂ ስትራቴጂካዊ መፍትሄዎች ሊፈለጉ እንደሚገባም ተጠቁሟል።